ሁለቱም የጦር አበጋዞች ሰላማዊ ሰዎችን ገድለዋል። ሁለቱም ሰብአዊ ረድኤት እንዳይደርስ አስተጓጉለዋል። ሁለቱም ሲቪል ማህበራት እንዳይሰሩ እንቅፋት ፈጥረዋል። ሁለቱም በቀጥታም ሆነ በተዘዋዋሪ ከዓለም አቀፍ ተዋንያን በሚያገኙት ድጋፍ አማካይነት አሁን ያለው ሁኔታ እንዳይለወጥ አድርገዋል። አሁን ላይ ማስረጃዎች ሞልተው ተትረፍርፈዋል። ወርቅ በሳፍና አርኤስኤፍ አማካይነት ወደ ዱባይ ይሻገራል። በህገወጥ መረቦቻቸው ወርቁን ሽጠው ግጭቱ ላይ ነዳጅ ያርከፈክፋሉ። በሊቢያ፣ ቻድ፣ ኡጋንዳ፣ ማዕከላዊ አፍሪካ ሪፐብሊክ፣ ኬንያ እና በሌሎች ሀገራት አማካይነት ለፈጥኖ ደራሽ ድጋፍ ሰጪ ኃይሉ የጦር መሳሪያ በገፍ ይገባል። ዩኤኢ የአርኤስኤፍ ተዋጊዎች በራሱ ሆስፒታሎች ሕክምና ትሰጣለች። በተመሳሳይ ጊዜ ደግሞ የውሃ ኃይል ቅቡልነት ያለው ህጋዊ ተዋናይ መሆኑ የራሴን መንግስት መስርቻለሁ ማለቱ አግባብነትን ለመመስከር ዲፕሎማሲያዊ ተግባራትን እያከናወነች ነው። ይህ ሂደት ውስብስብ ሳይሆን የ sub imperialist ጣልቃ ገብነት ነው። የተባበሩት አረብ ኤምሬትስ ሰላምን የምትፈልግ ገለልተኛ የሰላጤው ሀገር አይደለችም። አርኤስኤፍን በመደገፍ በውክልና ጦርነት እየተሳተፈች ነገር ግን ሱታፊዋን እየካደች ያለች ናት። የተባበሩት አረብ ኤምሬትስ አንደኛውን አንጃ በመደገፍ ጦርነቱን ይበልጥ አስከፊ አድርገዋለች የሚለው ክስ በማስረጃ ቢደገፍም ዓለም አቀፋዊ ምላሾች እዚህ ግባ የሚባሉ አይደሉም። ዩናይትድ ስቴትስ አሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረትና የአውሮፓ ሀገራት የተኩስ አቁም ስምምነት እንዲደረግና ሰላማዊ ሰዎች ጥበቃ እንዲደረግላቸው ደጋግሞ ቢያሳስቡም በጦርነቱ የሚሳተፉ በህገወጥ ወርቅ ዝውውር ላይ ተዘፍቀው የሚገኙትን ኤሚራቲዎች ላይ አንድም ማዕቀብ አልጣሉም። ለምን የሚለው ጥያቄ ምላሽ ያስፈልገዋል። ይህ ስፔክተር ጆርናል ላይ ከወጣ ሰፊ ሐተታ የተቀነጨበ ነው። ጽሑፉን ወደ አማርኛ መልሰን እንዲህ አሰናድተነዋል። አብረን እንቆይ። የዛሬዋ ሱዳን የሁለቱ ወታደራዊ አንጃዎች መፋለሚያ ስፍራ ብቻ አይደለችም። የቀጣናውና ዓለም አቀፍ ንዑስ ኢምፔሪያሊስት ኃይሎች መፈንጫም ሆናለች። ጽሑፉ sub imperialist የሚላቸው ኃይሎች አብዛኛው የመካከለኛው ምስራቅ የገልፍ ሀገራትን ነው። እነሱ ትንንሾቹ ግብዞች፣ በዝባዦች፣ ኢምፔሪያሊስቶች እያለ የሚጠራቸው ኃይሎች ራሳቸውን ችለው እንደ ምዕራቡ ዓለም ባይሆኑም ፍላጎታቸው ግን ተቀራራቢ ነው ይላል። ኢምፔሪያሊዝም ከብዝበዛና ከመፈናቀል ጋር የተያያዘ መሆኑን የርዕዮተ ዓለሙ ተቃዋሚዎች ጽፈዋል። ሌሎች ሀገራትን በመውረርና ጥሬ ሀብታቸውን በመዝረፍ ነው ራሱን የሚያደልበው። ከትውልድ ትውልድ እየተላለፉ የመጡ የስራ ክፍፍልና ተቋማትን፣ ልዩ ልዩ እሴቶችን በመደምሰስ የአንድ ወጥ ኢኮኖሚ ምርትን በማስፋፋት ሀብትን ማካበት ችሏል። የግራ ፖለቲካ አቀንቃኞች በተለይ የምዕራቡን ዓለም ሀገራት በኢምፔሪያሊስትነት ይወነጅላሉ። የብዝበዛ ቀንበር ነው የሚሉትም አሉ። ቅኝ መግዛት በጦርና በጉልበት ግዛትን የመውረር አካሄድ ብቻ እንደማይከተል የሚገልጹ የፖለቲካ ተንታኞች የምዕራባውያን ወረራና ቅኝ ገዢዎች ኢምፔሪያሊዝም ራሱን ቀይሮ በብድር፣ በእርዳታና በፕሮፓጋንዳም ሊመጣ የሚችል ወይም የመጣ ወረራ ነው ሲሉ ፈርጀውታል። ወደ ሀተታው ስንመለስ በሚያዝያ 2023 እንደ አውሮፓውያን አቆጣጠር የተቀሰቀሰው ጦርነት ሱዳንን ማውደሙ ብቻ ትራጀዲውን አያሳይም። የፋይናንስ አቅም፣ የወታደራዊ ተጽዕኖና የስትራቴጂክ ጥምረት ከሰዎች ሕይወት አሊያም ከዲሞክራሲ መሻት በላይ ጥቅሞችን ለማስጠበቅ የሚደረግ ትንቅንቅ መገለጫም ጭምር እንጂ። በዚህ ሁሉ መሃል ታዲያ ስሟ አብዝቶ የሚብጠለጠለው የተባበሩት አረብ ኤሚሬትስ ትገኛለች። አገሪቱ በሱዳን ያላት ሚና ያልተለመደ አይደለም። እጅግ የተቀናጀ፣ በፋይናንስ የተደገፈ፣ በቀጠናው በሰፊው የተዘረጋም sub imperialist እያለ የሚጠራው ኢኮኖሚያዊ ብዝበዛ፣ የጥምር አምባገነን ስርዓት ግንባታ በውስብስብ ዲፕሎማሲና ዓለም አቀፍ አጋርነት ስም የሚፈጸም አጀንዳ ነው። የተባበሩት አረብ ኤሚሬትስ በሱዳን ያላት ሚና ወደ ኋላ አስርት ዓመታት ይመለሳል። ለአውሮፓውያን አቆጣጠር በ2011 የተቀሰቀሰውን የጸደይ አብዮት Arab Spring እሷና ሳውዲ አረቢያ በበጎ አልተመለከቱትም። ምክንያቱም በንጉሳዊ ስርዓት በዘር ሐረግ እንዳሻቸው የሚገዟቸውን ዜጎች የሚያጋብሱትን ሀብት ያሳጣቸዋል፣ ሙስና የተቃውሞ አፈናን ያጋልጥባቸዋልና ነው። በቱኒዚያ የቤን አሊ፣ ሆስኒ ሙባረክ በግብጽ መገርሰስ፣ በሊቢያ፣ የመንና ባህሬን የታዩት የዲሞክራሲ ፍላጎት ንቅናቄዎች የትኛውም ዋጋ ተከፍሎ ቢሆን በቁጥጥር ስር መዋል ያለበት የከፍተኛ ማዕበል መምጣት ምልክቶች አድርገው ወስደውታል። ኤመራቲዎቹም ዩኤኢ እጅግ በጣም ንቁ አብዮት ቀልባሽ ሆነች። በግብጽ አብዱል ፈታህ አልሲሲን ወደ ስልጣን ያመጣውንና አፋኝ መንግስታዊ መዋቅሩ እንዲመለስ ፍንቀላውን አግዛለች። በሊቢያ በተባበሩት መንግስታት እውቅና የተሰጠውን መንግስት ችላ በማለት የጦር አበጋዙን ከሊፋ ሀፍታርን በመደገፍ ሀገሪቱን ሰንጥቃለች። በሱዳን ደግሞ የሱዳን ፕሬዝዳንት ተብለው የሚጠሩትን አብዱል ፋታህ አልቡርሃንን ሳይሆን የቀድሞው ጃንጃዊድ ሚሊሻ በ2000ዎቹ በዘር ፍጅት የሚወነጀለው የፈጥኖ ደራሽ ድጋፍ ሰጪ ኃይልን ትደግፋለች። በታህሳስ 2018 የተቀሰቀሰውና በሚያዝያ 2019 የቀድሞ ፕሬዝዳንት ኦመር ሐሰን አልበሽርን የፈነቀለው የሱዳን አብዮት በቀጣናው ያላትን ፍላጎት ጭንቅ ውስጥ ያስገባ ነበር። አብዮቱ የዲሞክራሲያዊ ሲቪሎች የመሩትና ጸረ ወታደራዊ ነበር። ይህ የተባበሩት አረብ ኤሚሬትስን ውዝግብ ውስጥ ይከታታል። በጸረ አብዮተኛነት ፊት ለፊት ሳትጋፈጥ በሱዳን ተጽዕኖዋን እንዴት ልታሳርፍ ትችላለች? መፍትሄው ውስብስብ ትብብርም ያለው፣ ከፋፍለ ግዛን የተከተለና የፈጥኖ ደራሽ ኃይሉ የተራዘመ ወታደራዊ መዋዕለ ንዋይ ማፍሰስ የሚል ሆኗል። በሐምዳን ዳጋሎ የሚመራው አርኤስኤፍ ሁነኛ አጋር ሆኗል። በእርግጥ በአልበሽር የስልጣን ዘመንም ቢሆን ይህ ሚሊሻም ከተባበሩት አረብ ኤሚሬትስ ጋር ግንኙነት ነበረው። እሱም በየመን በሳውዲ ከሚመራው ጦር ጋር በአቡዳቢ ፋይናንስ አድራጊነት ተዋግቷል። ይህ ጦር የተላከው በአልበሽር እውቅና ቢሆንም ሄሜቲ ግን የጦር መሳሪያዎችን፣ የሎጂስቲክስ ድጋፍና ዲፕሎማሲያዊ ሽፋን አግኝቷል። አልበሽር በአብዮቱ ከተወገዱም በኋላ ሁለቱ የጦር አለቆች ከሲቪሉ አብደላ ሐምዶክ ጋር በመሆን ለ39 ወራት የሚቆይ ጊዜያዊ አስተዳደር መስርተው ነበር። በጥቅምት 25 2021 እንደ አውሮፓውያን አቆጣጠር በአልቡርሃን የሚመራው የሱዳን ብሔራዊ ጦርና የዳጋሎ ፈጥኖ ደራሽ ድጋፍ ሰጪ ኃይሉ እጅጉን የተመደረከ መፈንቅለ መንግስት በአብደላ ሐምዶክ ላይ ፈጽመዋል። ይህ የሱዳን የዲሞክራሲያዊ ሽግግር መጨረሻ ተደርጎ ተወስዷል። እዚህ ጋር ልብ ሊባል የሚገባው የተባበሩት አረብ ኤሚሬትስ በዚያ ወቅት በመፈንቅለ መንግስት ላይ የወሰደችው አቋም ሲሆን የሲቪሉ አስተዳደር ቢወገድም ከአንጀቷ እንኳ ባይሆን ከአንገቷ እንኳ አላወገዘችውም። ዲፕሎማሲን ተከተለች እንጂ። እሱም ከግጭት ቀስቃሽ ንግግሮች እንዲቆጠቡና ውይይት እንዲያደርጉ። ከመጋረጃው ጀርባ ግን ከቡርሃንና ሄሜቲ ጋር የራሷን ጥቅም ለማስጠበቅ ስትሯሯጥ ነበር። ይሁንና አርኤስኤፍ ለኤሚራት ተመራጭ መኪና ሆኗል። በተለይ እንደ ወርቅ ባሉ ኢኮኖሚያዊ ጉዳዮች ላይ ጥልቅ ትስስር አላቸው። የሚያዝያ 2023 ጦርነት ሲቀሰቀስም የሐምዳን ዳጋሎ ፈጥኖ ደራሽ ድጋፍ ሰጪ ኃይል እጅግ የተቀናጀም፣ ከአፍ እስከ ገደፉ የታጠቀና የመቋቋም ብቃቱም አስገራሚ የማይሆነው ለዚህ ነው። በመካከለኛውና ደቡብ ሱዳን የሚገኙትን ሰፊ የካርቱምና ሌሎች ክልሎችን በመያዝ መሰረተ ልማቶችን መዝረፍና በዳርፉር ላይ ቁጥጥር ማድረግ የቻሉት ባለፉት ዓመታት ባገኙት የውጭ ድጋፍ ሲሆን በተለይ ከሁሉም በላይ ደግሞ ከጦርነቱ መቀስቀስ በኋላ ነው። ዩኤኢ በወታደራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ጫናን ያሳረፈችባት ብቸኛው ሀገር አይደለችም። ሱዳን ባለፉት 15 ዓመታት በተለያዩ አፍሪካ ሀገራት በወደብ፣ አየር ማረፊያዎችና መሰረተ ልማት ፕሮጀክቶች ላይ ኢንቨስት በማድረግ ኢኮኖሚያዊ አሻራዋን አኑራለች። እነዚህ እንቅስቃሴዎች ንግድ ብቻ የሚዘውራቸው ሳይሆኑም ተጽዕኖዋን ለማስፋት የምትጠቀምበት ስትራቴጂካዊ እርምጃ ነው። ጽሑፉ ሲቀጥል በመግቢያው ላይ የጠቀሰውን sub imperialist ሀሳብ ላይ ይመለሳል። አቡዳቢ የዩናይትድ ስቴትስ ወዳጅ፣ በሀተታው አገላለጽ ጥገኛ መሆኗን ይጠቅስና ራሷ በምትገኝበት ቀጠና ንዑስ በዝባዥ ሆናለች ይላል። ዋናዋ ኢምፔሪያሊስት አሜሪካ ስትሆን ንዑሷ ደግሞ የተባበሩት አረብ ኤሚሬትስ የበዝባዧን ተግባራት እየተከተለች ነው ሲል ያትታል። ዩኤኢ ተጽዕኖ እንዲያይል የምትፈልገው ያለምንም ተጠያቂነት ነው። እንደ ሱዳን፣ ሊቢያና የመን ያሉ የአፍሪካና መካከለኛው ምስራቅ አገራት መበታተን፣ ደካማ ተቋማትና ዓለም አቀፋዊ ቸልተኝነት ለተባበሩት አረብ ኤሚሬትስ ጣልቃ ገብነት ለም መሬት ሆኗል። ጦርነቱ ሲቀሰቀስ አርኤስኤፍ በሎጂስቲክ አቅርቦትና በወታደራዊ ቁመና ከሀገሪቱ ብሔራዊ ጦር ያልተናነሰ አቅም ነበረው። የዚህ ምንጩ ደግሞ አስቀድሞ የፈጠራቸው ትስስሮች ናቸው። እነዚህ ደግሞ የውጭ ኃይል ድጋፍ እንዳለ የሚያሳዩ ምልክቶች ናቸው። የሰብአዊ መብቶች ተሟጋቾች፣ ጋዜጠኞች፣ የሱዳን አክቲቪስቶች በተደጋጋሚ በጦርነት ውስጥ ዩኤኢ ያላትን ሚና ሪፖርት ቢያደርጉም አንድም ባለስልጣን ላይ ማዕቀብ አልተጣለም። ከካርቱም ወደ አቡዳቢ የሚደረጉት የወርቅና የጦር መሳሪያዎች ዝውውር ለማስቆም ምንም አይነት ግፊት አልተደረገም። እንደተባበሩት መንግስታት ጸጥታው ምክር ቤት ያሉ ዓለም አቀፍ ተቋማትም ምንም ማድረግ የማይችሉ ግዑዝ አካላት ሆነዋል። የሱዳን ሰላማዊ ሰዎች ግን ዋጋ እየከፈሉ ቀጥለዋል። በጂዳ፣ አዲስ አበባ፣ ካይሮ፣ ባህሬን፣ ጄኔቫና ለንደን የሰላም ንግግሮችና ጉባኤዎች ለማካሄድ ቢሞከርም የሲቪሎች ድምጽ ግን አልተወከለም። ይልቁንም ወታደራዊ መኮንኖች የከፋ ስማቸውን እንዲያድሱ፣ rebrand እንዲያደርጉ አስችሏቸዋል። የፈጥኖ ድራሽ ድጋፍ ሰጪ ኃይሉ ዓለም አቀፋዊ ፖለቲካዊና የህዝብ ግንኙነት ቅቡልነት እያገኘ ነው። በአንጻሩ ፈጽሟቸዋል ስለሚባሉት ጉልህ የሰብአዊ መብቶች ጥሰቶች ተጠያቂነት ሲሰፍን አልታየም። የሱዳንን ግጭት የሁለት ጄኔራሎች ፍትጊያ አድርጎ ብቻ መመልከት የሱዳን ህዝብ ለ10 ዓመታት ከወታደራዊ አገዛዝ ኢፍትሐዊ የሀብት ክፍፍልን ለማስወገድ ያደረጉትን ትግል መናቅ ነው ይላል። የሱዳን አብዮተኞች በታህሳስ 2018 ለተቃውሞ አደባባይ ሲወጡ ያነገቡት ዓላማ ከፍተኛ አመራሮችን ከስልጣን ማውረድ ብቻ አይደለም፣ የህግ የበላይነትን ማንበር፣ ተጠያቂነትንም ማስፈን ነበር። የአብዮተኞቹ መፈክሮችም ነጻነት፣ ሰላምና ፍትህ የሚሉ ነበሩ። እነዚህ መፈክሮች እንዲሁ በአንደበት የተቀነቀኑ ብቻ ሳይሆኑ ከጠመንጃ አፈሙዝ ጋር በመፋጠጥ፣ በወህኒ ቤቶች በመታጎር፣ በጅምላ በመገደልና ባመኗቸው በመከዳት ጭምር ያዋለዱት አብዮት ነው። የሱዳን ተቃዋሚ ኮሚቴዎች፣ የሴቶች ንቅናቄዎች፣ የንግድና ሙያዊ ማህበራት በሽግግሩ ጊዜና መፈንቅለ መንግስቱን በሚካሄድበት ወቅት በርትተው ለመደራጀት ጥረት አድርገዋል። ወታደራዊ ስልጣንን ከውጭ የሚመጣ ተጽዕኖን በመቃወም ዲሞክራሲ ከህዝብ እንዲመነጭ ታግለዋል። ይህ ራዕያቸው ቻርተሮችና ጋዜጣዊ መግለጫዎችን ጨምሮ በጥንቃቄ የተሰናዱ መፈክሮች ያሉትንና መሰረት ባላቸው ሰነዶች የተቀነባበረ ነበር። ይህ ስር ያለው ተቃውሞ ግን ለተባበሩት አረብ ኤሚሬትስና ለእሷ ለተገዙ የሀገሬው ልሂቃን ስጋት ሆኖ ታየ። በገልፍ ሀገራት ረብጣ ገንዘብና በምዕራባውያኑ የበዛ ትዕግስት የታጀለው የግብፅ ወታደራዊ አገዛዝ ለ2011 ጸረ አብዮት እንቅስቃሴ ቁልፍ ማስተማሪያም ሆነ። የግብፅ ሞዴል በሱዳን እንዲሰራ ተፈለገ። ነገር ግን የሱዳን ወጣቶች አሻፈረኝ አሉ። ጦርነቱ በብሔራዊ ጦሩና ድጋፍ ሰጪ ኃይሉ በሁለቱ ወታደራዊ አንጃዎች መካከል የሚደረግ ብቻ ሳይሆን ይልቁንም የሱዳን ሕዝብን አብዮት ለመቀልበስ የሚካሄድ ነው ሲል ይበይነዋል። ሁለቱም የጦር አበጋዞች ሰላማዊ ሰዎችን ገድለዋል። ሁለቱም ሰብአዊ ረድኤት እንዳይደርስ አስተጓጉለዋል። ሲቪል ማህበራት እንዳይሰሩ እንቅፋት ፈጥረዋል። በቀጥታም ሆነ በተዘዋዋሪ ከዓለም አቀፍ ተዋንያን በሚያገኙት ድጋፍ አማካይነት አሁን ያለው ሁኔታ እንዳይለወጥ አድርገዋል። አሁን ላይ ማስረጃዎች ሞልተው ተትረፍርፈዋል። ወርቅ በሳፍና አርኤስኤፍ አማካይነት ወደ ዱባይ ይሻገራሉ። በህገ ወጥ መረቦቻቸው ወርቁን ሽጠው ግጭቱ ላይ ነዳጅ ያርከፈክፋሉ። በሊቢያ፣ ቻድ፣ ኡጋንዳ፣ ማዕከላዊ አፍሪካ ሪፐብሊክ፣ ኬንያና በሌሎች ሀገራት አማካይነት ለፈጥኖ ደራሽ ድጋፍ ሰጪ ኃይሉ የጦር መሳሪያ በገፍ ይገባል። ዩኤኢ የአርኤስኤፍ ተዋጊዎችን በራሱ ሆስፒታሎች ሕክምና ትሰጣለች። በተመሳሳይ ጊዜ ደግሞ ይኸው ኃይል ቅቡልነት ያለው ህጋዊ ተዋናይ መሆኑ የራሴን መንግስት መስርቻለሁ ማለቱ አግባብነቱን ለመመስከር ዲፕሎማሲያዊ ተግባራትን እያከናወነች ነው። ይህ ሂደት ውስብስብ ሳይሆን የ sub imperialist ጣልቃ ገብነት ነው ይለዋል። የተባበሩት አረብ ኤሚሬትስ ሰላምን የምትፈልግ ገለልተኛ የሰላጤው ሀገር አይደለችም። አርኤስኤፍን በመደገፍ በውክልና ጦርነት የተሳተፈች ነገር ግን ሱታፊዋን እየካደች ያለች ናት። የተባበሩት አረብ ኤሚሬትስ አንደኛውን አንጃ በመደገፍ ጦርነቱ ይበልጥ አስከፊ አድርገዋለች የሚለው ክስ በማስረጃ ቢደገፍም ዓለም አቀፋዊ ምላሾች ግን እዚህ ግባ የሚባሉ አይደሉም። ዩናይትድ ስቴትስ አሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረትና የአውሮፓ ሀገራት የተኩስ አቁም ስምምነት እንዲደረግና ሰላማዊ ሰዎች ጥበቃ እንዲደረግላቸው ደጋግሞ ቢያሳስቡም በጦርነቱ የሚሳተፉ በህገወጥ ወርቅ ዝውውር ላይ ተዘፍቀው የሚገኙትን ኤሚራቴዎች ላይ አንድም ማዕቀብ አልተጣለም። ለምን የሚለው ጥያቄ ምላሽ ያስፈልገዋል። መልሱ በትክክለኛ ፖለቲካና ወጥነት በሌለው ተጠያቂነት ላይ ሲዋልል ይገኛል። ዩኤኢ የምዕራቡ ዓለም ስትራቴጂክ አጋር ናት። ከምዕራባውያኑ የጦር መሳሪያ ግዢ ትፈጽማለች። እስራኤል በመካከለኛው ምስራቅ በምታካሄደው ጦርነቶች ውስጥ ከእነርሱ ጋር የተስማማ አቋም አላት። ለስለላም መተላለፊያ ናት። የዩናይትድ ስቴትስ የጦር base ም አለ። በጸረ ሽብርተኝነት ዘመቻዎችም ላይ በጋራ ይሰራሉ። ባለሀብቶቹ የኤሚራቴው ሰዎች በምዕራቡ ኢኮኖሚ ኢንቨስት ያደርጋሉ። በእነዚህ ምክንያቶች አቡዳቢን ለመቅጣት አስቸጋሪ ሆኗል። በጆ ባይደን የመጨረሻው የስልጣን ዘመንና በትራምፕ ሁለተኛው አሰራር የመጀመሪያ ወራት የተባበሩት አረብ ኤሚሬትስ በፈጥኖ ደራሽ ድጋፍ ሰጪ ኃይሉ የጦር መሳሪያ እንደምታቀርብ ተጠቅሶ ማዕቀብ እንዲጣልባት ቢጠየቅም ህልው ሳይሆን ቀርቷል። ይልቁንም ዶናልድ ትራምፕ ወደ መካከለኛው ምስራቅ ተጉዘው የሀገራቸውን የራሳቸውን ኢኮኖሚያዊ ጥቅሞች ለማስጠበቅ አቡዳቢ ደርሰው ተመልሰዋል። በመጨረሻም ሀተታው ለዚህ መፍትሄው የሀገር ውስጥና እነርሱን የሚያስችሏቸው የውጭ አካላት ላይ እቀባ መጣል፣ ከካርቱም ዱባይ የሚሻገረው ህገወጥ ወርቅን ማጋለጥና ማስተጓጎል፣ ሲቪል መር አስተዳደር እንዲዋቀር ድጋፍ ማድረግ የሚሉትን ዘርዝረዋል። የዛሬውን ጥንቅር በዚህ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።